በሰው የመነገድ ወንጀል በዜጎች ላይ ከፍተኛ ጉዳት፣ በሀገራችን ላይ ደግሞ የደህንነት ስጋቶችን እያስከተለ ነው ብለዋል ፍትህ ሚኒስቴር።
ኢትዮጵያም የዚህ ችግር ገፈት ቀማሽ መሆኗን ያስታወቀው ተቋሙ በ2017 የበጀት ዓመት በሰው የመነገድ ወንጀል ውስጥ ተሳታፊ በነበሩ አምስት ሰዎች ላይ የሞት ፍርድ እንዲወሰንባቸው ማድረጉን ገልጿል።
ሚኒስቴር መስሪያ ቤቱ የዓለም አቀፍ ጸረ በሰው የመነገድ ቀንን በሰው መነገድ የተደራጀ ወንጀል ነው በሚል መሪ ቃል ለመጀመሪያ ጊዜ በፓናል ውይይት አክብረዋል።
በጉዳዩ ላይ ሪፖርተራችን ጌታሁን አንጭሶ ዝርዝር ዘገባ አዘጋጅቷል። ቀጥሎ ይቀርባል።
በሰው መነገድ በሰው ልጆች ላይ የሚፈጸም የወንጀል ድርጊት ሲሆን ችግሩ በመላው ዓለም ስልቱንና መልኩን በመቀየር ከጊዜ ወደ ጊዜ በመጨመር ላይ የሚገኝ አስከፊ ወንጀል እንደሆነ ፍትህ ሚኒስቴር ይገልጻል። ድህነትና ስራ አጥነት፣ የተሻለ ስራና ገቢ ፍለጋ እንዲሁም የቤተሰብና የጓደኛ ግፊት ደግሞ ለችግሩ መስፋፋት ተጠቃሾች ናቸው ነው የሚባለው። ወንጀሉ በአብዛኛው ወጣቶችን፣ ሴቶችና ህጻናትን አስከፊ ለሆነ የሰብአዊ መብት ጥሰት እየዳረገ እንደሚገኝ የሚገልጸው የፍትህ ሚኒስቴር ከዓለም አቀፉ የፍልሰት ተቋም ጋር በመተባበር የዓለም የጸረ በሰው መነገድ ቀንን ለመጀመሪያ ጊዜ በፓናል ውይይት አክብሯል። በሰው የመነገድ ወንጀል በሀገራት ላይ የደህንነት ስጋትን እያስከተለ የሚገኝ ከመሆኑም በላይ በአሁኑ ወቅት ብዙ ወጣቶች በህገ ወጥና መደበኛ ባልሆነ መንገድ ከሀገር እየወጡ ስለሆነ ወንጀሎቹን በጋራ መከላከል እንደሚገባም ተገልጿል።
ዋናው የትብብርና የቅንጅት ስራ ነው። ይሄ ወንጀል በባህሪው international ወይም transboundary organized crime ነው። ድንበር ተሻጋሪ የተደራጀ ወንጀል ነው። ይሄ ማለት በኢትዮጵያ አቃቤ ሕግ፣ በኢትዮጵያ ፖሊስ ብቻ የሚሰራው ስራ አይደለም። እሱ ብቻ ሳይሆን በፌዴራሉ ብቻ የሚሰራ ስራ አይደለም። በፌዴራልና በክልል መካከል፣ በኢትዮጵያና በሌሎች ሀገራት መካከል ያለው የትብብርና የቅንጅት ሁኔታ መጠናከር አለበት፣ ይህን ወንጀል ካስቀጣን ማለት ነው። ስለዚህ ዓለም አቀፍ ትብብር በጣም መጠናከር አለበት። ጅቡቲ፣ ኬንያ ጋር እነዚህ እዚህ ላይ ውጤታማ ለመሆን ነው፣ ተጠያቂነትን ለማረጋገጥ፣ በወንጀል ተጠያቂ ለማድረግ የሚያስችል ግንኙነት፣ ስትራቴጂ የሆነ ግንኙነት ነው እየፈጠርን ያለ ነውና።
ወንጀሉን ለመከላከልና ለመቆጣጠር የወጣው አዋጅ በሰው የመነገድ ወንጀልን ፈጽሞ የተገኘ ማንኛውም ሰው የወንጀል ድርጊቱ ሰለባ በሆኑ ግለሰቦች ላይ በሚደርሰው የጉዳት መጠን መነሻና የተጋላጭነት ደረጃ የዕድሜ ልክ ጽኑ እስራትና የሞት ቅጣት ውሳኔ እንዲተላለፍበት የሚያደርግ እንደሆነም ሚኒስትር ዴኤታው ተናግረዋል። ይህንን አዋጅ ለማስተግበር በ2017 የበጀት ዓመት በተሰሩ ስራዎች በወንጀል ድርጊቱ ተሳታፊ የነበሩ አምስት ሰዎች ላይ የሞት ፍርድ እንዲተላለፍባቸው መደረጉንም አክለው ገልጸዋል።
አዋጅ ቁጥር 1178 ነው ይህንን ጉዳይ የሚመለከተው። የሞት ቅጣት፣ የእድሜ ልክ እስራት፣ 25 ዓመት፣ 20 ዓመት፣ 15 ዓመት እያለ የሚያስቀምጣቸው እንትኖች አሉ። ስለዚህ መርምሮ ሰዎችን ወደ ተጠያቂነት ማምጣት ነው እንጂ ቅጣቱ በጣም ሕጉ ላይ የተቀመጠው በጣም በቂ ስለሆነ ሰዎች መጠንቀቅ አለባቸው ማለት ነው። ለመጀመሪያ ጊዜ በሀገራችን ወደ አምስት የሚደርሱ ሰዎችን የሞት ቅጣት፣ በዚህ ጉዳይ ውስጥ የተሳተፉ ሰዎችን የሞት ቅጣት እንዲቀጡ የተደረገበት ሁኔታ አለ። በእስራት፣ በተለያዩ እስራቶች በጣም በርካታ ሰዎች እንዲቀጡ ተደርጓል። እሱ ብቻ ሳይሆን በዚህ ሂደት ውስጥ ተሳትፎ ተደርጎ የተገኘ ገንዘብም እንዲመለስ የተደረገበት ሁኔታ ጅማሮች አሉ።
በዘርፉ እየተወሰዱ ያሉ እርምጃዎች ከችግሩ ስፋትና አሳሳቢነት አንጻር በቂ አይደሉም ያሉት ሚኒስትር ዴኤታው ፍልሰትን ሕጋዊና ደህንነቱ የተረጋገጠ በማድረግ የፍልሰተኞችን ሰብአዊ መብቶች ማስጠበቅ እንደሚቻል ገልጸዋል። በሰው የመነገድ ወንጀል ረጅም ሰንሰለት ያለው ከመሆኑም በላይ በሂደቱ የመንግስት አካላትም ጭምር የሚሳተፉበት መሆኑ ደግሞ ተጠርጣሪዎቹን ተጠያቂ ለማድረግ የሚደረጉ እንቅስቃሴዎች የተጓተቱ እንዲሆኑ እያደረገ መሆኑን የፌዴራል ፖሊስ የወንጀል ምርመራ ቢሮ አስታውቋል።
ምናልባት ጣልቃ እከሌ ገባ እከሌ ገባ ማለት አንችልም እንደ ተቋም። ነገር ግን ምላሾች ያለማግኘት ሁኔታዎች አሉ። ሰነዶችን ወይ ደግሞ ማስረጃዎችን ስንጠይቅ ማስረጃዎችን ቶሎ አለመስጠት፣ ይሄ ራሱ አንዱ ጫና ነው። ከሚመለከታቸው ተቋማት፣ የፋይናንስ ተቋማት ቶሎ መፍትሄ የመስጠት ወይ ደግሞ መልስ ያለመስጠት ሁኔታዎች አሉ። ስለዚህ ይሄ ራሱ አንዱ ጫና ነው።
ህገወጥ የሰዎች ዝውውር ወንጀል ምርመራ የብዙ ተቋማትን ቅንጅትና ትብብርን የሚጠይቅ ነው ያሉት ኃላፊው በተጠናቀቀው የ2017 በጀት ዓመት 123 የምርመራ መዝገቦች ለሚመለከታቸው አካላት መላካቸውን ተናግረዋል።
በዘንድሮ ብቻ ወደ 146 የምርመራ መዝገቦችን አደራጅተን በሰውና በሰነድ ማስረጃ አጣርተን ለሚመለከተው ክፍል፣ ለሚመለከተው የፍትህ አካል ወደ 123 ምርመራ መዝገቦችን ልከናል።
በዓለም አቀፍ ደረጃ አሳሳቢ እየሆነ የመጣውን ይህንን በሰው የመነገድና ሰውን በህገ ወጥ መንገድ ድንበር የማሻገር ወንጀልን ለመቆጣጠር ሁሉን አቀፍ ትብብር ማድረግ እንደሚገባም ነው በፓናል ውይይቱ ላይ የተገለጸው።
ጨው ውስጥ የፎሊክ አሲድ ንጥረ ነገርን በመጨመር በቀጣይ ጊዜያት ኢንዱስትሪዎች ጨውን ሲያመርቱ በአዮዲንና በፎሊክ አሲድ የበለጸገ ጨው እንዲያመርቱ እንደሚደረግ የህብረተሰብ ጤና ኢንስቲትዩት ገልጿል።
ኢንስቲትዩቱ በተለይ በኢትዮጵያ 50% በወሊድ ዕድሜ ላይ ያሉ ሴቶች ላይ የፎሊክ አሲድ እጥረት መኖሩ በጥናት በመረጋገጡና ይህን ተከትሎም ሕጻናት በሚወለዱበት ወቅት ሊከሰት የሚችለውን የነርቭ ዘንግ አፈጣጠር ክፍተትን ለማስቀረት እንደ መፍትሄ የተቀመጠ ሀሳብ መሆኑን ጠቁሟል። ሀና አብደታ ተጨማሪ አላት።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሐምሌ 2016 እስከ ሰኔ 2017 ዓ.ም ባሉት ጊዜያት በወባና ትኩረት በሚሹ በሽታዎች እንዲሁም ከስርዓተ ምግብ ጋር የተገናኙ 99 የሚሆኑ ጥናቶችን በማጥናት በዓለም አቀፍ ጆርናሎች ላይ እንዲታተሙ ማድረጉን ገልጿል። ወደ 30 የሚሆኑት ጥናቶች ከስርዓተ ምግብ ጋር የተገናኙ ናቸው የተባለ ሲሆን፣ ከነዚህ መካከል በኢትዮጵያ ውስጥ በሁሉም የማህበረሰብ ክፍል የተለያዩ የምግብ ንጥረ ነገሮች እጥረት እንዳለ የሚያመላክት ጥናት መሰራቱ ተነግሯል። ተቋሙ በተለይም 50% የሚሆኑ በወሊድ ዕድሜ ያሉ ሴቶች በደማቸው ውስጥ በህጻናት ላይ የነርቭ ዘንግ ክፍተትን የሚያስከትሉ እንደ ፎሊክ አሲድ ያሉ ንጥረ ነገሮች እጥረት እንደሚስተዋልባቸው ጠቁመዋል። ይህን ችግር ለመቅረፍም ጨው ውስጥ የፎሊክ አሲድ ንጥረ ነገርን በመጨመር ውጤታማነቱ ላይ ላለፉት 4 ዓመታት ጥናት እየተደረገ እንደቆየ የተናገሩት በህብረተሰብ ጤና ኢንስቲትዩት የስነ ምግብ፣ የአካባቢ ጤናና ተላላፊ ያልሆኑ በሽታዎች ምርምር ዳይሬክተር ዶክተር ማስረሻ ተሰማ እንደ ተቋም ሌሎች ከስርዓተ ምግብ ጋር የተገናኙ ጥናቶች መሰራታቸውን ገልጸዋል።
ጨው ውስጥ የ folic acid ን በመጨመር ለመጀመሪያ ጊዜ በዓለም ደረጃም ይህንን በተለይ ጥናት ወይ clinical trial ኡን ጨርሰን የዚህን ውጤታማነትን በቅርቡ ይፋ የምናደርግ ይሆናል። አንዱ በዚህ ዓመት ያጠናቀቅነው ይሄ ነው። በሁለተኛ ደረጃ እንዲሁም እነዚህ multiple micronutrient supplement የምንላቸው ይሄም በተለይ ለነፍሰ ጡር እናቶች በእርግዝና ጊዜ የሚሰጥ ነው። ይሄም ቀደም ብለን ስንሰራ የነበርነው folic acid ብቻ የነበረው ሌሎች የቫይታሚኖች ሚኔራሎች በመጨመር በዓለም አቀፍ ደረጃ የተሰራ ነው። የዓለም ጤናን ድርጅት ተከትሎ ይህንን የ folic acid ን ለመቀየር ውጤታማነቱን የሚያጠና ጥናት ነው። ይሄም በ84,000 እናቶችና ህጻናት ላይ ጥናት አድርገናል። ይሄም በዚህ ዓመት ያጠናቀቅነው ነው።
የፎሊክ አሲድ በጨው ውስጥ መኖሩ የሚፈታው መሰረታዊ ችግር መሆኑን የገለጹት ዳይሬክተሩ በቀጣይ ከኢትዮጵያ አልፎ ለሌሎች ሀገራትም የሚተርፍ የመፍትሄ ሀሳብ ነው ብለዋል።
Goiter ን አይታችሁ ከሆነ የዛሬ 20 10 ዓመት በየመንገዱ ታገኙ ነበር። አዮዲን ጨው ውስጥ በመግባቱ አሁን goiter ን አታገኙም በመንገድ ላይ። እና ስለዚህ የ folic acid እጥረት እንደምታውቁት በብዙ ክልሎች ላይ ከፍተኛ የማህበረሰብ ጤና ችግር ነው። እናቶች የነርቭ ዘንግ ክፍተት ያለበትን ልጅ ይወልዳሉ። እነዛ ደግሞ በጣም surgery ያቸው በጣም ውድ ነው። ከዛ ህጻናቱ ከተወለዱ በኋላም የመኖር እድላቸው በጣም ዝቅተኛ ነው። ከዚህ በኋላም ጨው ሲበለጽግ ኢንዱስትሪዎችም የበለጸገ ጨውን እንዲያመርቱ በተለይ በ folic acid ን በ iodine እንዲያደርጉ ይደረጋል ማለት ነው። ይሄ by the way ለኢትዮጵያ ብቻ ሳይሆን ለሌላው ለዓለም ህብረተሰብ በዋናነት ለሌሎች አፍሪካ ሀገርም ይህንን ጥናት አድርጎ ከዚህ በኋላ ጨው ላይ folic acid ጨምሮ fortify ያደርጋሉ ማለት ነው።
አንድ እናት ነፍሰ ጡር ለመሆን ስታስብ ቀድማ ወደ ጤና ተቋማት በመሄድ ክትትል በማድረግ የፎሊክ አሲድ ንጥረ ነገርን መውሰድ ብትችል እንደሚመከር የገለጹት ዳይሬክተሩ ከዚህ በተጨማሪ የተመጣጠነ ምግብ መመገብ ቢችሉ በእርግዝና ወቅት ሊከሰት የሚችለውን ችግር አስቀድሞ ለመከላከል አስተዋጽኦ እንዳለው ገልጸዋል።
ይሄ የእህል ዘሮች ምንላቸው አሉ። ከስንዴ ከበቆሎ በተወሰነ መልኩ የጥራጥሬ የምንላቸው እነዚህ legume፣ ባቄላ፣ ቦሎቄ የመሳሰሉ ሽሮን ጨምሮ የወተት ለምሳሌ ተዋጽኦች እንቁላልን ጨምሮ ስጋን ከተገኘ ደግሞ አሳን በተለይ ደግሞ ስጋን ማግኘት ባንችል እንኳን በተለይ የጥራጥሬ ዘሮች ቦሎቄ፣ በቆሎ፣ ቦሎቄ፣ ባቄላ እነዚህ የምንጠቀም በተወሰነ መልኩ የፕሮቲን requirement ን ሊያሟላ ይችላል። በተመሳሳይ መልኩ እነዚህ አትክልቶች በተለይ ውድ የሆኑ አትክልቶች ሳይሆኑ እነ ጎመንም በተወሰነ መልኩ nutrient ስለሚያሟሉ እነዚህ በአካባቢ የሚገኙትን እነዛን መመገብ ቢችሉ የተሻለ ነው።
የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በበኩላቸው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚሰሩ ጥናቶች ለሀገር አቅም የሚፈጥሩ መሆን አለባቸው ሲሉ አሳስበዋል።
እነዚህ ጥናቶች ወደ ፖሊሲ contribute ወደ ማድረግ የማይሄዱ ከሆነ ልፋታችን ከንቱ ይሆናል ማለት ነው። ፕሮግራሞችን ለማሻሻል፣ decision ኦቻችንን በየደረጃው ለማሻሻል ልንጠቀምበት ይገባል ነው። ምን ያክል ወደ ስራ ተቀይሯል፣ ምን ያክል impact አምጥቷል የሚለውንም እንደ አንድ የግምገማ ነጥብ መውሰድ አለባቸው። መሰራቱ ላይ ብቻ ማቆም የለብንም።
ክልሎችም ከዩኒቨርሲቲዎች ጋር የተለያዩ ጥናቶችን መስራት አለባቸው በተባለበት በዚህ መድረክ ላይ ተቋሙ እንደ አጠቃላይ አቅሙን ፈንድ በማፈላለግ እንዲሁም ከዓለም አቀፍ ተቋማት ጋር በመስራት ማሳደግ እንደሚገባው ነው ምክረ ሀሳብ የተሰጠው።